በስላሴ ስም እናገራለሁ። እዚሁ ስላሴ ላይ ስንነጋገር ደግሞ ሌላው የማንረሳውና በጣም አስቂኝ በጣም አሳፋሪ ነገር ደግሞ አለ። ቁርአኑ እንዲሁ ሽምጥጥ አድርጎ ያካደውና እንዲሁ ዝም ብሎ በፈጣጣው የሚዋሸው ውሸት አለ ለሙስሊሞች የሚነግራቸው። እንደምናውቀው ስላሴ ምን ማለት ነው? ወይ አንዱ የእግዚአብሔር አካላት የአካላት ስም ወይ ስመ አካላት እነማን ናቸው ሲባል አንዱ አካል አብ ይባላል፣ አንዱ አካል ወልድ ይባላል፣ አንዱ አካል መንፈስ ቅዱስ ይባላል ብለን እናምናለን። ይሄን ደግሞ እንደምናምን ሙስሊሞችም ያውቃሉ። አብ፣ ወልድ፣ መንፈስ ቅዱስ ብለን እንደምናምን ያምናሉ፣ ያውቃሉ፣ ይቅርታ ያውቃሉ። አብ፣ ወልድ፣ መንፈስ ቅዱስ የሚለውን ስላሴ ብለን እንደምናምን ያውቃሉ። ደግሞም ነውና ማለት ነው። በጣም የሚገርመው ነገር ቁርአን ግን ለሙስሊሞች ምን እያለ ነው የሚነግራቸው? ስላሴ ማለት በቁርአንኛ ምን ማለት እንደሆነ ታውቃላችሁ? ስላሴ ማለት አንዱ አላህ፣ ሁለተኛው ኢየሱስ እና ሶስተኛው ደግሞ ድንግል ማርያም ነች። ስላሴ ውስጥ ያሉት አብ፣ ወልድ፣ መንፈስ ቅዱስ ሳይሆኑ እንደ ቁርአን አባባል አላህ፣ ኢየሱስና ድንግል ማርያም ነች። አሁን ይህንን እንዲያው አንድ ሰው በዚህ ዓለም ላይ እንዲህ አይምሮን ያጣ ሰው እንኳን አይምሮ የሌለ ሰው እንኳን እንዲህ ብሎ ሊያስብ አይችልም። ከስላሴ አንዱ ድንግል ማርያም ነች ብሎ ሊያስብ የሚችል የለም። ይህንን ሱረቱል ማኢዳ ምዕራፍ 513 ጥቅሶች ላይ እንይዛለን። ሱረቱል ማኢዳ ምዕራፍ 5 ከቁጥር 116ኛው አያ ወይም አንቀጽ ማለት ነው ወይም መስመር፣ አላህም የመርየምን ልጅ ዒሳ እንደዚህ አላህ ለኢየሱስ ክርስቶስ ሲናገረው ማለት ነው ቁርአኑ እንደዚህ ይላል። አላህም የመርየም ልጅ ዒሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ ይላል። አላህ ለዒሳ እንደዚህ ብሎ ይጠይቀዋል በፍርድ ጊዜ፣ አንተ ዒሳ ሆይ እኔንና እናቴን ከአላህ ውጪ ሌላ ሁለት አምላክ አድርጋችሁ ያዙ ብለህ አስተምረሃል እንዴ ብሎ ይጠይቀዋል። ዒሳ ደግሞ ኧረ አላስተማርኩም፣ አንተ ብቻ ነህ ጌታ ይለዋል። ታዲያ ለምንድን ነው የሚያመልኩት እንደዛ ያሉ ክርስቲያኖች እያለ ይጠይቀዋል። ይህንን ነው ትልቁ ሐሰትና ክደት። ሲጀምር እዚህ ጋር ሁለት መሰረታዊ ስህተቶች አሉ። ሲጀምር ኢየሱስንና ድንግል ማርያም እናቱን ከአላህ ሶስተኛ ወይም በስላሴ ዙሪያ ያሉ አካላት አድርገው አሊያ ይዘው አያውቁም ክርስቲያኖች። አንይዝም አልያዝንም። ይሄ እንዲያው ቁርአን የራሱ ግር ማለት እንዴት ብለን መግለጽ እንደሚገባንም አላውቅም። የራሱ ችግር ነው። ቁርአኑ ምን ያክል እንኳን የፈጣሪ ቃል ሊሆን የአንድ ጤነኛ ሰው እንኳን ጽሁፍ ሊመስል አይችልም። ምክንያቱም አንድ ጤነኛ ሰው ቢያንስ አንድ ሰው መረጃ ሰባስቦ ነው መጽሐፍ የሚጽፈው። የሌለ ታሪክ አይጽፍም አይደል እንዴ? የሌለ ነገር አይጽፍም። ለምሳሌ አንድ ሰው ኢትዮጵያ እኮ አፍሪካን ተሻግራ አውሮፓ ገብታ የጀርመንን ሀገር ለ5 ዓመት ቅኝ ግዛት ገዝታት ነበረ ብሎ ቢናገር እንግዲህ ከመሳቅ ያለፈ ምንም ማድረግ አንችልም። ይሄን ኢትዮጵያ ሂዳ ጀርመንን colonize አደረገች ቢለን ማለት ነው። ያልሆነ ዝም ብሎ እንዲው በሬ ወለደ አይነት አነጋገር ቢናገር ማለት ነው። እንደዚሁ ቁርአኑ ደግሞ እንዲው የጤነኛ ደና ሰው እንኳን ቢጽፈው መረጃ አሰባስቦ በማስረጃና በመረጃ የሚል ሰው ቢጽፈው በአካባቢው ያሉትን በተለይ መሐመድ ከሆነ ከጻፈው በአረብ ሀገር ብዙ ክርስቲያኖች ነበር በዛን ጊዜ። ገላትያ ምዕራፍ 1 ቁጥር 7 ላይ እንደሚናገር በአረብ ሀገር ያሉ ክርስቲያኖች እያለ ጳውሎስ ይናገራል። በአረብ ሀገር ክርስትና ነበር የዛን ጊዜ። መሐመድ ከመምጣቱ በፊት በእነ ቅዱስ ያሬድ ጊዜ በእነ አጼ ካሌብ ጊዜ የመን ድረስ እየመጡ ክርስቲያኖችን ነፃ ያወጡ ነበር። ክርስቲያኖች ብዙ ክርስቲያኖች ነበሩ በዛን ጊዜ። ስለዚህ መሐመድ at least መካ ሂዶ እዛ ነጋዴ ስለነበረ ከንግድ መሃል አንዳንድ ክርስቲያኖችን እናንተ ክርስቲያኖች ግን ምን ብላችሁ ነው የምታመልኩት? ስላሴ ማለት ምን ማለት ነው? ማርያም ከስላሴ አንዱ ነች ወይስ አይደለችም ብሎ ቢጠይቅ ኖሮ እኮ እያስረዱት ነበረ። አሁንም at least ቁርአኑ ትንሽ የተቃና ሆኖ ይጻፍ ነበረ። ሙስሊሞችም የተሻለ መረጃ ወይም ደግሞ አረዳድ ይኖራቸው ነበር። አሁን ግን ይሄንን ሁሉ ጥፋት ይዟቸው ነው የጠፋው። ማን? ቁርአኑ ማለት ነው። ስለዚህ እንኳን የፈጣሪ ቃል ሊሆን ደህና የተማረ ሰው እንኳን ቃል እንዳልሆነ ግልጽ ማስረጃ ነው። እንዲያው ሰው ዝም ብሎ በህልሙ የጻፈው ይመስለኛል። ዝም ብሎ ተነስቶ ሰው ከመሬት ተነስቶ ምንም እውቀት የሌለው ሰው ባዶ ሰው ዝም ብሎ የጻፈው ይመስላል። እኔና እናቴን በማለት ማለት ነው። ሌላው እዚህ ጋር ያለው ሁለት ሌላው ስህተት ምንድነው? እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃል ወይ ነው። ሌላ ሁለት አምላኮች አሁን ከላይ ያነሳነው ነገር ነበር አይደል? ሶስት ስላሴ ማለት ሶስት አምላክ አድርገው እንደ መሳል አይነት ሐሳብ አለ በቁርአን ላይ ልክ እንደዚሁ። ስለዚህ ከአላህ ሌላ ሁለት አምላኮች፣ ስለዚህ ከአላህ አንድ አምላክ ከሆነ እነዚህ ኢየሱስና ማርያም ደግሞ ሁለት አምላኮች ከሆኑ በአጠቃላይ ስላሴ ማለት ስንት አምላክ ማለት ነው? ሶስት አምላክ። አንድ ሙስሊም ቁርአንን ሲያነብ የሚገባው ነገር ይሄንን ነው። ለዚህ ነው ክርስቲያኖች ሙስሊሞች ላይ በደንብ ልናስረዳቸው የሚገባ ስላሴ ማለት ሶስት ማለት አይደለም፣ ሶስትነት ማለት ነው። አንድ አምላክ በሶስት አካል ይገለጣል ማለት እንጂ ቁርአኑ እንደሚናገረው ሶስት አምላኮች ማለት አይደለም። ወይ ደግሞ ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ ማለት እንጂ ቁርአኑ እንደተሳሳተው ቁርአኑ እንደጠመመው ኢየሱስ፣ ማርያምና አላህ ማለት አይደለም። ቁርአን የፈጣሪ ቃል አይደለም። እባክህ ተረዳ ብለን ልናስረዳቸው ይገባል። እዚህ ብቻ አይደለም። ሱረቱል እዛ ማኢዳ ምዕራፍ 5 ማለት ነው። እዛው 116ኛው ጥቅስ ነበር ያየነው። አሁን 17ኛው ጥቅስ ላይ ደግሞ እንደዚህ ይላል። እነዚያ አላህ እርሱ የመርየም ልጅ አልመሲህ ኢሳ ነው ያሉ በእርግጥ ካዱ። አላህ ራሱ አላህ ኢየሱስ ነው ያሉ ካዱ ይላል። የመርየምን ልጅ ኢሳ አልመሲህን እናቱንም በምድር ያለንም ሁሉ ለማጥፋት ቢሻ አላህ ማዳንን የሚችል ነው። አላህ የመርየም ልጅ አልመሲህንና እናቱ ድንግል ማርያምን ሊያጠፋ ከፈለኩ ሊያጠፋቸው ይችላል እያለ ይናገራል። ምን ለማለት ፈልጎ ነው አላህ? እመቤታችን ሰው ነች አይደል እንዴ? ሰው ስለሆነች ፈጣሪ ሊያጠፋት ይችላል ወይ? አዎ ይችላል። አያጠፋትም እንጂ እንኳን እሷን እመቤታችንን ሌላውን ሰው ዝም ብሎ በፍርደ ገምድልነት የሚያጠፋ ርህሩህ አምላክ ጨካኝ አምላክ ስላልሆነ እግዚአብሔር ማለት ነው። የመርየም ልጅና እናቱንም በምድር ያለውን ለማጥፋት ቢሻ ኖሮ አላህ የሚችል ነው። ለምንድን ነው እዚህ ጋር የማርያም ስም የተጠቀሰው? ሌላ ቦታ ራሱ ዒሳ እና እናቱ ድንግል ማርያም እኮ እንደ ሰው ስጋ ሰው እንደ ሰው እንጀራ ይበሉ የነበሩ ናቸው ወይ ይናገራል። ማርያም እንጀራ መብላቷ ለምንድን ነው እዚህ ጋር የተጠቀሰው? ሲባል ማርያምን አምላክ አድርጋችሁ አትያዙ እያለን ነው ፈጣሪ። ቁርአን ማርያምን እኮ አላህ ሊያጠፋት ይችላል። እንዴት አድርጋችሁ ነው ፈጣሪ የምትሏት? ማርያም እኮ እንደ ሰው ትበላ የነበረ ትመገብ ትጠጣ የነበረች ናት። እንዴት ፈጣሪ ትሏታላችሁ እናንተ ክርስቲያኖች እያለ ይነግራል። የኛ መልስ ደግሞ መቼ ነው ድንግል ማርያምን ከስላሴ አንዱ ናት ያልናት? መቼ ነው ድንግል ማርያም ፈጣሪ ናት ያልናት? ይሄንን ነው ትልቁ። አሁን ደግሞ አንዳንድ ሙስሊሞች አያፍሩም። አንዳንድ ሰዎች ማርያምን እኮ እንወዳታለን እናከብራታለን ይላሉ። እንዲህ ስለ ማርያም ሳያውቅ አንድ እንዴት አድርጎ ስለ ማርያም ሊያውቅ ይችላል? ማርያምን እኮ ክርስቲያኖች አምላክ ያደርጓታል እያለ የሚያስብ አንድ ሰው እንዴት አድርጎ ስለ ድንግል ማርያም ሊያውቅ ይችላል? የመርየም ልጅ አልመሲህ ኢሳንና እናቱን ልናጠፋ እንችላለን እያለ ጠቅላላ የቁርአን ሐሳብ ብቻ ስላሴ ማለት ኢየሱስ፣ ማርያምና አላህ ተብሎ ነው የተተረጎመው። ለዚህ ነው ስላሴ ብዙ ጊዜ የማይገባቸው። አሁን ብዙ ጊዜ ሙስሊሞች አይገባንም ከማለት ይልቅ የሚመርጡት ሐሳብ ምንድነው? ስላሴ አይገባም፣ የማይገባ ነገር ነው። ክርስቲያን ነበርኩኝ ብሎ የሰለመው ካሊድ የሚባለው ሰው ይሄን ነው። 27 ዓመት ክርስቲያን ሆኜ በኖርኩበት ጊዜ የስላሴ ሚስጥር አልገባኝም። ለዚህ መምህር ምህረተአብ ጥሩ መልስ ነው የሰጠው። 30 ዓመት ሙሉ የዩኒቨርሲቲ ዘበኛ የነበረ ሰው 30 ዓመት ሙሉ ያስመርቃል እንጂ እሱ አንድም ቀን አይመረቅም ያለው እውነት ነው። 27 ዓመት በኦርቶዶክስ የሚመላለሰው 27 ዓመት ሌሎች ሰዎች ሲማሩ ያያል እንጂ እሱ አልተማረም ነበር፣ አልገባውም ነበር ማለት ነው። ስለዚህ የስላሴ ምስጢር አልገባኝም ካለ አይገባም ከማለት በፊት አይልገባኝም ማለት ጥሩ ነው። ያልገባው ሰው ይጠይቃልና ደግሞ መልስ ያገኛልና እንኳን 27 ዓመት አስተምሬያለሁ የሚል ሰው ይቀርና በጥቂት ጊዜያችን እንኳን ከህፃንነታችን ጀምረን እኛ ገብቶን ለሰው እያስረዳን ሰዎችም ገብቷቸዋል ማለት ነው። ከዚህ የተነሳ ነው ብዙ ሙስሊሞች የሚከራከሩትና ስላሴ ዝም ብለው ነው ሰው የፈጠረው ሐሳብ ነው የሚሉት። ለምንድን ነው? ስለ ስላሴ ያላቸው ግንዛቤ ራሱ የተፈጠረ ነው። የሐሰት ቃል ነው፣ የጥመት ቃል ነው ቁርአን ላይ ያለው። በቃ ክርስቲያን እንዳይሆኑ ሙስሊሞች በቃ በተቻለ መጠን ሙስሊሞች ክርስቲያን እንዳይሆኑ ክርስቶስን እንደ መድህንና እንደ ጌታ እንዳይቀበሉት የተቀመጠ አዚምና በቃ ገመድ ነው እንዳያልፉ። ያን ገመድ ካለፉ እንኳን ምንም እንኳን ይሄ አይ ቁርአን ውሸት ነው እንዴ ስላሴማ እንደዚህ አይደለም፣ ስላሴ እኮ አንድ አምላክ በሶስት አካላት ነው፣ ይሄ ደግሞ እውነት ነው ብሎ ቢገባው ደግሞ መጨረሻው ከአሁን በፊት አይተነዋል። ከእስልምና ሃይማኖት የወጣውን ሁሉ ግደሉት፣ አንገቱን ቁረጡት ተብሎ ስለታዘዘ መጀመሪያ በሐሰት ሙስሊም ታደርገዋለህ። አንድ ሰው እየዋሸ ክርስቲያኖች እኮ ሶስት አምላክ ነው የሚያመልኩት፣ ስላሴ ሲሉ እኮ ማርያምን ኢየሱስንና አላህን ነው እያልክ በውሸት ትከጅላለህ፣ በውሸት ትጀነጅናለህ። ይህ ሐሰት የገባው ሙስሊም ደግሞ ቁርአንን ጥሎ መሐመድን ነብይ አይደለም ሐሰተኛ ነብይ ነው ብሎ ወደ ክርስቶስ ሲመጣ ደግሞ በኃይል ደግሞ ሙስሊም ታደርገዋለህ። በል እስልምና ከወጣ ትሞታለህ እያልክ ታስገድደዋለህ ማለት ነው። ይህንን ነው እየተማሩ ያሉት ማለት ነው። ሱረቱል ተውባ ምዕራፍ 9 ቁጥር 31 ላይ ራሱ ምንድን ነው የሚለው? የመርየምን ልጅ አልመሲህን ወይ ደግሞ ኢየሱስን ማለት ነው ከአላህ ሌላ አምላክ አድርገው ያዙ ተብሎ ነው የተጻፈላቸው። አሁን ኢየሱስ ክርስቶስ አምላክ ነው ስንል እኛ ራሱ ምን ብሎ ነው የሚያስቡት? ከአላህ ሌላ አምላክ ሁለተኛ አምላክ አድርገው እንዲያስቡ ነው የተደረጉት። እኛ ኢየሱስ ክርስቶስ ሁለተኛ አምላክ ነው ብለን እናስባለን? አናስብም። ታዲያ ለምን ቁርአን ይዋሻል? የሐሰት መጽሐፍ ስለሆነ፣ ሐሰተኛ ጸሐፊ ስለጻፈው፣ ሐሰተኛ ጸሐፊ ስለጻፈው።
ስለዚህ ሙስሊሞችን እያታለለ ያለው፣ ሙስሊሞችን አእምሯቸው እንደዚህ አስሮ ጨፍግጎ በቃ ሀሳብ እንዳያስቡ፣ ወደ ቅድስና እንዳይመጡ፣ ክርስቶስን እንዳይገነዘቡት እያደረገ ያለው መልእክት ምንድን ነው? የቁርአኑ መልእክት ነው ማለት ነው። ከዚህ ልንፈታቸው ይገባል። ከዚህ ልናላቀቃቸው ይገባል። በክርስቶስ ስም በስላሴ ስም እያልን በትዕግስት ልናስረዳቸው ይገባል ማለት ነው። ስለ ስላሴ ስለ አምላካችን እንድናስረዳቸው ለእኛ አንደበቱን ለእነርሱ ደግሞ የሚያስተውል ልቦና ያድላቸው። አሜን።